ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የህዳሴ ግድቡ ንብረት አመላላሽ የነበሩ ሰራተኞች ትናንትና በጉሙዝ ታጣቂዎች መገደላቸው ተነገረ። እስካሁንም የሟቾች ቁጥር ከ100 ማለፉ ተነግሯል። አስቀድመን የምንመለከተው መረጃችን ነው። በሌላው የሀገር ውስጥ መረጃችን ደግሞ ግምቱ 31 ሚሊዮን ብር የሚሆን አደንዛዥ እጽ በአዋሽ በቁጥጥር ስር መዋሉን እንመለከታለን። ከውጪ የአፍሪካ ሀገራት በሩሲያና ዩክሬን ጦርነት ዙሪያ ለሁለት መከፈላቸው ተነገረ። ግማሹ እየደገፈ ነው፣ ግማሹ ድምፀ ታቅቦ አድርጓል። ኤርትራ በአንጻሩ ወገንተኝነቷን ለሩሲያ አሳይታለች። ናሽናል ኢንተረስት የተባለው መጽሔት በበኩሉ ሩሲያ አሜሪካንን በሳይበር በአንድ ጊዜ ጉድ ማድረግ እንደምትችል መረጃ ይዞ ወጥቷል። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ በዩክሬን የጀመረችውን ተልዕኮ ታጠናቀቃለች ብለዋል። እነዚህን መረጃዎች በስፋት የምንመለከት ይሆናል። ክቡራትና ክቡራን አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። አስቀድመን የህዳሴ ግድቡ ንብረት አመላላሽ የነበሩ ሰራተኞችና አጃቢዎቻቸው በጉሙዝ ታጣቂዎች መገደላቸው ተሰማ። ትናንት ከቀኑ 10 ሰዓት አካባቢ ከግድቡ ተነስተው ወደ መሃል ሀገር ሲመጡ የነበሩ የግድብ ዕቃ አመላላሾችና እነሱን ያጀቧቸው የመከላከያ ሰራዊት አባላት በጉሙዝ ታጣቂዎች መገደላቸውን ከቦታው አረጋግጫለሁ ይለናል ሱሌማን አብደላ። የሞቱትን ሰዎች ብዛት ቁጥር ለማወቅ ያደረግኩት ጥረት ባይሳካልኝም ሰራተኞቹን ለማዳን ከታጣቂዎቹ ጋር የተኩስ ልውውጥ ያደረጉት የመከላከያ ሰራዊት አባላቱ በብዛት መሞታቸውን ነው መረጃው የሚጠቁመው። ታጣቂዎቹ የሽምቅ ውጊያ በመክፈት ያጠቋቸው ሲሆን አጃቢዎቹ በሸማቂዎቹ ላይ በወሰዱት እርምጃ የተወሰኑ ኃይሎችን ቢገድሉም የቀሩት ወደ ሱዳን ሸሽተው አምልጠዋል። ጥቃት የደረሰው አይፊዲን አለፍ ብሎ ቆታካ በሚባል አካባቢ ሲሆን ቦታው ኢትዮጵያና ሱዳን የሚዋሰኑበት አካባቢ ነው። በተያያዘ መረጃ ከ3 ቀን በፊት አንድ የግድቡን ንብረት ጭኖ ሲጓዝ የነበረ ሹፌር ከነተሳቢው ተቃጥሎ መገኘቱን አረጋግጫለሁ። ይህ በእንዲህ እንዳለ ከወር በፊት በዚሁ መንገድ ላይ ትልቅ የሆነ ተቀጣጣይ ፈንጂ ተጠምዶ የተገኘ ሲሆን በሰውና ንብረት ላይ ጉዳት ሳያደርስ ሊመክን ችሏል። ወደ ቀጣይ መረጃ አለፍን። የዋጋ ግምቱ 31 ሚሊዮን ብር የሚሆን አደንዛዥ እጽ በቁጥጥር ስር ዋለ። መነሻውን ከድሬዳዋ በማድረግ በሚሌ ኮምቦልቻ መስመር ወደ መሀል ሀገር ሊገቡ የነበሩ የተለያዩ አይነት ሲጋራዎች፣ ሺሻና ሌሎች አደንዛዥ እጾች በአዋሽ ጉምሩክ በቁጥጥር ስር ውሏል። የኮንትሮባንድ ዕቃዎቹን የጫነው አሽከርካሪ ሐሰተኛ ሰነድና የኮንቴነር ማሸጊያ በመጠቀም ወደ መሀል ሊያስገባ የነበረ ቢሆንም የቅርንጫፍ ጽሕፈት ቤቱ ሰራተኞችና ሌሎች የጸጥታ አካላት ባደረጉት ጥብቅ ምርመራና ፍተሻ በቁጥጥር ስር ውሏል። የኮንትሮባንድ ዕቃዎቹን ለማሳለፍ ትስስር በመፍጠር የተጠረጠሩ ሁለት ግለሰቦች በቁጥጥር ስር የዋሉ ሲሆን ጉዳዩ በሕግ እንዲጣራ ለፌዴራል ፖሊስ ወንጀል ምርመራ እንዲተላለፍ ተደርጓል። እነዚህ አደንዛዥ እጾች ወደ መሀል ሀገር ቢገቡ የሚያደርሱት ጉዳት ከፍተኛ ሲሆን የኮንትሮባንድ ዕቃዎቹ እንዲያዝ ከፍተኛ አስተዋጽኦ ላበረከቱ የቅርንጫፍ ጽሕፈት ቤቱ የኢንተለጀንስ ሰራተኞችና የፌዴራል ፖሊስ አባላት የጉምሩክ ኮሚሽኑ ምስጋናውን አቅርቧል። ከውጭ ወዳገኘናቸው መረጃዎች ስናልፍ በሩሲያ ዩክሬን ጦርነት ዙሪያ የአፍሪካ ድምፅ ለሁለት ተከፈለ። የአፍሪካ ዲፕሎማቶች በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ በዩክሬን ላይ የጀመረችውን ወረራ በተመለከተ የድምፅ አሰጣጥ ላይ ለሁለት መከፈሉን ዘገባዎች አመላክተዋል። ኤርትራ ከ2 ቀናት በላይ በዘለቀው አስቸኳይ ስብሰባ ከተቃወሙት አምስት የዓለም ሀገራት መካከል አንዷ ነበረች። ኤርትራ ለ2 አስርት ዓመታት በምዕራባውያን እንዲህ አይነት ማዕቀብ ተጥሎባት ስለነበረችና ንጹሐን ዜጎችን በመጉዳት የሰላምን መንገድ የሚያናጉ በመሆኗ ሀገሪቱ ሁሉንም አይነት የአንድ ወገን ማዕቀቦችን ሕገ ወጥና ውጤታማ ያልሆነ በማለት ተቃውማለች። በአህጉሪቱ ካሉት 54 ሀገራት 28ቱ ድጋፍ ሲሰጡ 17 ሀገራት ግን ድምፅ አልሰጡም። በደቡብ አፍሪካ የአውሮፓ ህብረት አምባሳደር ደቡብ አፍሪካ ለምን ድምፀ ተአቅቦ እንደመረጠች በትዊተር ገጹ የጠየቀ ሲሆን የደቡብ አፍሪካ የፐብሊክ ዲፕሎማሲ ኃላፊ የሆኑት ክሌይሰን ሞናሌ ህብረቱ ወጥ ያልሆነ አቋም እንዳለው በመናገር ሌሎች ወረራዎችንም ማውገዝ አለበት ሲሉ ከሰዋል። ከዚሁ ከሩሲያ ጉዳይ አልወጣንም። ናሽናል ኢንተረስት የሩሲያን የሳይበር አቅም በሚገልጽበት ጽሑፉ አሜሪካን ከጥቅም ውጭ ለማድረግ የሚፈጅባቸው ጊዜ ጥቂት ደቂቃዎች ብቻ ነው ይላል። ሩሲያ በአሜሪካ ላይ ከፍተኛ አቅማቸውን ተጠቅመው የሳይበር ጥቃት ቢፈጽሙ የአሜሪካን የኤሌክትሪክ ኃይል ቋቶችንና ወሳኝ የመሰረተ ልማት ተቋማትን ማለትም ኢንተርኔትን፣ የፋይናንስ ስርዓቱን፣ የትራንስፖርት ሲስተሙን፣ የምግብና ውሃ ማከፋፈያ ስርዓትን፣ የመገናኛና የአደጋ ጊዜ አገልግሎቶችን ከመቅጽበት ያወድሟቸዋል። ይህ የሩሲያ እጅግ የተራቀቀ የሳይበር አቅም ቢሰነዘር የአሜሪካን የቅድመ ጦር ማስጠንቀቂያ ሳተላይቶችን ከጥቅም ውጭ ያደርጋቸዋል። ይህም በአሜሪካና በአጋሮቿ ላይ የሚፈጸሙ ጥቃቶች ምንም መረጃ የሌላቸው ዕውሮች ያደርጋቸዋል። የአሜሪካ ጦር መሪዎች ይህንን በተደጋጋሚ አስጠንቅቀዋል ይላል የአሜሪካው ናሽናል ኢንተረስት መጽሔት። የጦር መሪዎቹ በተደጋጋሚ በሰጡት ማስጠንቀቂያ ከሩሲያ የሚፈጸምብን የሳይበር ጥቃት የኒውክሌር ጦር መሳሪያዎቻችንንና ሲስተሞቹን እንዳንቆጣጠርና ማዘዝ እንዳንችል ልንደረግ እንችላለን በማለት የኒውክሌር ስርዓቱ በእነዚህ ኃይሎች ሊጠለፍ እንደሚችልም አሳስበዋል። የሩሲያ የሳይበር ጥቃት የአሜሪካን ፕሬዝዳንት የአጸፋ ኒውክሌር ጥቃት እንዲፈጽም እንዲያዝ እንኳን ያደርገዋል። የአሜሪካ ጦር ከመሪዎቹ ጋር መነጋገር እንዳይችሉ፣ መሪዎቹ ጦሩን ለማጥቃትና መከላከል ማስተባበር እንዳይችሉና በዚህም በቀላሉ እንዲሸነፉ ያደርጋቸዋል። አሜሪካ ደግሞ እንደዚህ ያሉ ጥቃቶችን መመከት የሚያስችላትን ምንም አይነት super EMP አልታጠቀችም። ሩሲያና ቻይና ግን የዚህ ባለቤት ናቸው።
ሩሲያ የ Super EMP ወይንም የሳይበር ጥቃት አሜሪካ ላይ ብትፈጽም አሜሪካ ያላት 94 የኒውክሌር ማብላያ ጣቢያዎች በደቂቃዎች ውስጥ ይቀልጣሉ፣ ይወድማሉ። ይህም የራዲዮ አክቲቭ አደገኛ ጨረሮችን ወደ ከተሞች ይለቃል። ይህ ጥቃት ቢፈጸም የአሜሪካ መሪዎች ማን ጥቃቱን እንደፈጸመባቸውም ሆነ ማንን መበቀል እንዳለባቸው አያውቁም። ይህም የአሜሪካን ሕልውና እንዲያከትም ያደርገዋል ነው ተረኩ። ሩሲያ በአሜሪካ ላይ የሳይበር ጥቃት መፈጸም ከጀመረች የቆየች ሲሆን አሜሪካ ባጸፋው በሩሲያ ላይ የሳይበር ጥቃት መፈጸም አልቻለችም። የአሜሪካን ምርጫ ጠልፋ ዶናልድ ትራምፕ እንዲያሸንፍ እስከ ማድረግ የቻለችው ሩሲያ አሜሪካንን ማንበርከክ የሚችሉ የሳይበር ቴክኖሎጂዎችን በከፍተኛ ደረጃ እያሳደገች ትገኛለች። እናም የእነዚህ ሀገራት የሳይበር ቴክኖሎጂ በዚህ ያክል ረቂቅነት ከዘመነ እያንዳንዱ ሀገር ያለውን ከኒውክሌር እስከ ሚሳኤል መሳሪያ መቆጣጠርና ማዘዝ እንዳይችል ከማድረጉም በላይ በራሳቸው የታጠቁት ኒውክሌር መጥፊያቸው እንዲሆን የሚያደርግ ነው ይላሉ። ለዚህም ነው የሳይበር ጦርነት ተወዳዳሪ የሌለው እጅግ አውዳሚው ጦርነት ይሆናል የሚባለው። በመጨረሻም ሩሲያ ያቀደችውን ታሳካለች። ይህን ያሉት ቭላዲሚር ፑቲን ናቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳይ አቻቸው ኢማኑኤል ማክሮን ጋር 90 ደቂቃ ያክል የፈጀ የስልክ ውይይት አድርገዋል። በዚህ ወቅት ፑቲን ሞስኮ ዩክሬን ውስጥ በምታካሄደው ዘመቻ ያቀደችውን ታሳካለች ብለዋል። ፑቲን አስተዳደራቸው የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ ደህንነት ወታደራዊ ስጋት እንዳትሆን እናደርጋለን ስለማለታቸው የሩሲያ መንግስት አስታውቋል። ሩሲያ የዩክሬንን ወታደራዊ እንቅስቃሴ ማስቆምና ገለልተኛ የማድረግ ዓላማ ማሳካት ትችላለች ሲሉ ቭላዲሚር ፑቲን ለኢማኑኤል ማክሮን ተናግረዋል። በተጨማሪም ቭላዲሚር ፑቲን ኪየቭ ድርድርን ለማዘግየት ጥረት የምታደርግ ከሆነ የሞስኮ ፍላጎቶች ይጨምራሉ ሲሉ መናገራቸውን ቢቢሲ ዘግቧል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ ቃራሚ ሚዲያ በሌሎች መረጃዎች ትመለሳለች። እስከዚያው በያላችሁበት ሰናይ ጊዜ ተመኘን።